ብላ እንዴት ትተውክ? እንደ ራሷ ነው የምትወድክ። እንዴት እንዴት ነውስ እንዴት ትተውክ? ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ አለሁላችሁ። ዛሬ እንዲፏ ደመቅ ብልጭ በሚል ሁኔታ ባለ ውበት ተመልሼላችሁ መጥቻለሁ። ዛሬ ተመልሼ ስመጣ እንግዲህ ሰሞኑን በጣም ቀውጢ ቀውጢ ነገር እየተፈጠረ ነው። በአንቺ ምክንያት ሲነጋም ጠጣለው የሚለው ሙዚቃ በወንዶች ነበረ። እንግዲህ በአንተ ምክንያት በረኪና ጠጥቻለሁ፣ በአንተ ምክንያት በክሎሮክስ ደይም ያለው የሚለው ደግሞ ቀየር ብሎ በአንተ ምክንያት መድኃኒቶች ሰብስቤ ውጬ ይኸው ደይሜልሃለሁ የሚል ደረጃ ላይ ደርሰናል። እኔ በነገራችን ላይ ራስ በማጥፋት እኔ አልጸጸትበትም። አውቃ እያወቀች ለመደየም ያሰበች ሴት አይመለከተኝም። እንደውም የምትደይሙ ሰዎች ማለቴ በእንደዚህ አይነት ሁኔታ የሰው ትዳር አበጣብጬ ተክቼ ካልተጫወትኩ የምትሉ ሰዎች፣ የማይሆን ቦታ ላይ ቆማችሁ ካላጣጣምኩ የምትሉ ሰዎች የመደየሚያ ወጪ የወጪ ምናምን ከሌላችሁ አለውን ዝርትዬ የወጪ ፈልጌ ነበረ፣ ክሎሮክስ ይመቸኛል፣ ወይ ደግሞ ገመድ ሚጎም በቃ ያለውን እተባበራችኋለሁ። ኪስ ያለውን ወጪ አርግቼ እተባበራችኋለሁ ማለት ነው። ወዴት ወዴት ነው ግን? አፋትቼ ካላገባው፣ አፋትቼ ተክቼ ካልተጫወትኩ፣ ይሄ ጉዳይ ግን ወዴት ወዴት? እኔ እንዳልኩት ከዚህ በፊትም ተናግሬያለሁ። የልጁ አባት እውነትም ቶፋ ነው ማለት ነው። አይ ቶፋ ቶፍ፣ ሴቱን እኮ አተራመስከው። የእውነት ነው የምልህ አተራመስከው። በሰሞኑን አንድ ምነኛ ምናዊ ሀገር የሆነ ብቻ ከየት ሀገር ከጋናዊ ነው ያሉት 400 ሴት 400 ሴት ሲያተራምስ ነበር። ቶፋ አንተ ስንት ላይ እንደደረስክ ባላቅም የሰፈራችን ተሰላፊ ኮርማ ሆናል። በቃ የሰፈራችን ተሰላፊ ኮርማ እዚች ጋ ነህ ስንል እዚች ጋ ነች፣ እዛች ጋ ነኝ። ሳክስ ደግሞ ከዚህም በፊት ሰቀላሹ ላይ ወጥታችሁ ነበረ። ወይዘሮ ማሪና፣ ወይዘሮ ነው ወይንስ ወይዘሪት ልበልሽ? አንቺ ዘርጥጦ መጥራት ነው። ወይዘሮ ክብር እኮ ነው። ያገባች የተከበረች ትዳሯን የምትጠብቅ የሰው የማያምራት ወይዘሮ ትባላለች። ለአንቺ የሚገባ አይመስለኝም። ግን ከዚህም በፊት ሰቀላሹ ላይ ቀርባችሁ እኔ እምወደው የማፈቅረው ባላለኝ፣ እኔና ቶፊቅ ፍቅረኛ ማማቾችን እጮኛ ማማቾችን አደለንም ብላችሁ ነበር። አንቺም ብለሻል። አሁን በ11ኛው ሰዓት 3 ዓመት ሙሉ ያገረሸብኝ ፍቅር አለኝ። ከባልሽ ስትፋች ነው እንዴ ፎንቃው ትዝ የሚልሽ? ከዚህም በፊት የት ነበርሽ? እኔ አሁን በቅርብ ከዚህም በፊት ቶፊቅ ተነቅሶ surprise ምናምን ይሄ ምን ብዬ እንደምልህ አላውቅም። አንተን ራሱ በዛን ሰዓት እንኳን ወጥተሽ እኔ surprise አድርገኝ አላልኩትም፣ ተነቀሰኝም አላልኩትም። እኔ በትዳሬ በጣም ደስተኛ ነኝ። እኔ ያገባው የከበርኩ የከበድኩ የወለድኩ ነኝ፣ የልጅ እናት ነኝ ብለሽ ሰርተሽ ነበረ። እኛም በእርግጥ የቆቅ መረቅ ነን። እንደ በግ እንደሚሉን የምንነዳ ሳይሆን እንደ ሙዱ የምናቅ ሰዎች ነን። የልጁ አባት እንደሆነ ፎንቃሽን ያኔ ነው በጥርጣሬ ሳይሆን በእርግጠኝነት የደመደምነው። ይኸው የድምዳሜ ውጤት አሁን ላይ ያየነው ነው። አሁን ላይ ይኸው አንቺ ወጥተሽ እየመሰከርሽ ነው። ያኔ እኔ ከቶፊቅ ጋር ምንም የለኝም፣ ሊኖረኝም አይችልም፣ ጉዳዩ sisterly brotherly ነው ስትይ ነበረ። ያ sisterly brotherly የት ገባ ዛሬ? ዛሬ ወጥተሽ የ3 ዓመት ፎንቃ ነው። እኔ እስከ ዛሬ ችዬው ነው ስትገምቱ የነበራችሁ ልክ ናችሁ የምትይ እስከ ዛሬ የት ነበርሽ? ያኔ እንደዛ ስትይ ለምን አላሰብሽውም ይሄን ጉዳይ?
ዛሬ ያዙ ይልቀቁኝ፣ እደይማለሁ ደየምኩ፣ እንደውም መድኃኒት ጠጥተሽ ምናምን በቃ አይደል? ኧረ ሴቶች ወዴት ነን? ወዴት ነን ግን? ወዴት እየተሰለፍን ነው? ባለትዳር የሰው ቤት እንጀራ ካላሻገትን ኢትዮጵያ ውስጥ በነገራችን ላይ በአሁኑ ሰዓት መማገጥና መመጋገጥ የሚባለው ነገር የመጣው ከጎረቤት ነው። ሴቶችዬ ነቃ በሉ። ይህ sisterly ናት። እሷ እኮ እህት አይደለችም፣ በቃ እህት አይደለችም። እንደው እናት የሆነች ጓደኛ አይደል እንዴ ሰጠችኝ የሰጠኝ እያላችሁ በአሁኑ ሰዓት ኧረ የምሬን ነው የምላችሁ፣ ሴት ልጅ አይታመንም። ጓደኛዬ ናት ብለሽ እያንጋፈፍሽ ቤትሽ ካመጣሽ ነገ ደግሞ ባልሽን ቀምታ የቤትሽ እማወራ ትሆናለች። የቤትሽ የራስሽ የቤትሽ እንግዲህ ከሶፊ ጋር አንድ ገበታ ላይ ሶፊ፣ ቶፊቅ፣ ማሪና ሆነው ሲበሉ ነበራል። ኧረ እኔ ጋር ከኔ ጋር እኮ sisterly ነው እሷ ናት እማወራው ስትል ቆይታ ይኸው እማወራውኝ ተክቼ ካልተጫወትኩ እያለች ነው። የተዘጋ በር ከፍቼ ካልገባሁ እችን ክፍተት ተጠቅማ እንግዲህ ይታያችሁ፣ ጭውቴውን እዩት። ከሴት ጓደኛ እራቁ። እኔም ሴት ነኝ፣ ተመልካቾቼ የራሱ ሴቶች ናቸው። ከሴት ጋር ማህበራዊ ህይወት እንጂ ይህ ክፍት ያለ ጓደኝነት ይቅርባችሁ። ይህም እኔ ልሙት ይኸው እንዝርትዬ ምን አለች ትላላችሁ። ይኸው የሴት ጓደኛዬን እኔ ተለያይቼ ሰላም አገኘው የምትሉበትን እንደውም comment እፈልጋለሁ። ገደብ አብጁለት። ይሄ እፍ ያለ ጓደኝነት እፍ ያለ ጉድ ነው ይዞ የሚመጣው። ውስጤን ገበናዬን እንደ የውስጡ ልብሴን ራሱ ከፍታ የምታቅናት የምትሏት ሴት የምትቀበሩበትን ጉድጓድ ነው የምቆፍርላችሁ። እመኑት፣ ይሄ ልክ ነው። በተለይ በተለይ የሴት ጓደኛ ከባድ ነው። ወንድ በነገራችን ላይ ትንሽ ይራራል። ሴት ከባድ ነን። የምሬን ነው የምላችሁ። እኛ አንገኝም። ጉዳዩ አልቆ የእናንተ የሆነን እንጀራ እያለ እያጣጣመች ነው የምታዩት። ይሄ ሁሉ process ሲያልቅ የት ነበርኩ ነው የምትሉት። ጓደኛ አይደለች እንዴ ሳልነግረኝ፣ እንዴ ሳልሰማ፣ እንዴ ሳላቅ ነው የምትሉት። ጉዳዩ እኮ ተፈጽሟል፣ አልቋል፣ ተጭጭውቴው ተተግብሯል። እናንተ የምትሰሙት 11ኛው ሰዓት እንጀራው በስሎ ተጋግሮ ተበልቶ ሸኖ ቤት ሲራገፍ ነው የምታውቁት። ይህ ሁሉ ሲሆን የት ነበርኩ ነው የምትሉት። ምንና ምንድን ነው ከማጅራት ነው ከወደ ኋላ ነው ይባላል እኮ። ብቻ ምን ተረቱ ምንና ምን እንደሆነ ባይታወቅም ምንና ጅራት ከወደ ኋላ ነው ይባላል። ጠላትና ጅራት ከወደ ኋላ ነው። ብቻ እንደዚህ አይነት አባባሎች አሉና ልክ ነው። የራሴ ከሩቅ የማያውቃችሁ አያውቃችሁም እኮ፣ የማያውቃችሁ አይጎዳችሁ። የምሬን ናቸው። የማያውቅ አያውቅሽም። አንቺን የማታውቅ ሴት እንዱ ባሌን ትቀማለች ብለሽ ታስቢያለሽ? አታውቅሽም። ባልሽን አታውቀውም፣ አንቺንም አታውቅም። ጎረቤትሽ በአንቺ የምትንጨረጨር ጓደኛዬ ብለሽ እምታበይና የምታጠጫት አንቺን ዳር ድንበር ላይ አስጠግታ የአንቺን ቤት ተክታ እማወራውን ስትጫወት ታያታለሽ። ይሄ ነው ጭውቴው ማለት ነው። ሴቶች እየጠንቀቁ ቆፍጠንቁ መረር በሉ በቃ። የሴት ጓደኛ ይሄ በተለይ ሴት ጓደኛ ስላችሁ በለ ማህበራዊ ህይወት አይኑር እያልኩ አይደለም። በማዋደድ ከሌለ ከባድ ነው ሀገራችን ላይ ማህበራዊ ይሄ ክፍት ያላል አይደል? ባሌ እኮ ሲያጣጥመኝ እንደዚህ ነው በቃ ቡታንቴ ይህ ውስጥ ልብሴን ከፍተሽ ካላየሽ የሚባል ጓደኝነት አያስፈልግም። እፍ ያለ የሴት sisterly brotherly በቃ ጓደኛዬ ናት፣ እሷ እኮ እህቴ ናት፣ እሷ እናቴ ማለት ናት። ይሄ አያስፈልግም፣ አያስፈልግም። እናትሽ አምጣ የወለደችሽ እናትሽ ናት። በቃ ከዛ ውጭ እናት የለሽም። ነቃ በሉ ሴቶች። እርስ በርሳችን እንከፋፋለን። ሴቶች በነገራችን ላይ ለወንድ ጓደኛቸው ግልጽ ናቸው። ለወንድ ጓደኛ እርሩ ናቸው። ለሴት ጓደኛ እንዴ እሷንማ ካልሰራውላት ከአንቺ ብታይ እኮ ትጫወትና ቡናሽን እስከ ሶስት እስከ አራት እስከ አምስተኛው በወሬ ተጠምዳ ታንቃረረና ትሄድና ሰራላታለሁ። ቆይ እንዲህ አይነት ኑሮ ላይ የኖረች እኔ ከኬን እያከኩ አጣጥሜ እሷን ባል ወደ ራሴ ካላመጣው ስንት አይነት አትሪክ አለ። ሴቶች እየቆፍጠን በሉ ማለት እንወዳለሁ። እንግዲህ በእነ ማሪና ማየት ይቻላል። በአንድ ሳህን በአንድ ኩባያ እየተበዳደሩ ጠጥተው አሁን የሶፊን ባል የራሴ አርግቼ ተክቼ ካልተጫወትኩ ይኸው በአንድ ብር ገመድ ጽልልላለሁ፣ መድኃኒት ጠጥቼ ድብን እልላለሁ እያለች ነው። ይሄ ሁሉ ምንድን ነው? አብሮ በመጠጣት ጓድ sisterly brotherly ያመጣው ጣጣ ነው። የእናቴ ልጅ ናት አክስት እህቴ፣ እሷ እኮ እናቴ ማለት ናት የሚል ጉዳይ ያመጣው ችግር ነው። አንቺ ማለት የእናቴ ልጅ ምትክ እህቴ እኮ ነሽ የሚላት ይኸው ዛሬ ላይ አግብታኝ ፎንቃ ሆኜ ካልተገኘው ሞቼ እገኛለሁ እያለች ነው። ይኸው ከሞት አፋፍ ነው የተመለስኩት ትላለች። እንግዲህ ይኸው ራሷን ለማጥፋት ሞክራለች። ሴቶች ሌሎቻችን ከሴት ጓደኝነት እራቁ። በቃ በ gap ነው መሆን ያለበት። እሷም ብላ እስከ ስድስተኛ ቡናሽን እያንቃረረች ጀርባዋን ሰጥታ ጥርሷን ለምታሳይሽ ጥርስሽን እያሳየሽ ማህበራዊ ህይወት ነው የሚያስፈልገው።